እኔ ምልሽ እንዲህ ያሁለታው ወሬ ተየት ነበር የጀመረው? እኛ ምን አገባን? ተየትም ይጀምር ተመሀልም ቢሆን ገብተን ማንቦጨራረቅ ነው እንጂ ዘንድሮ እኮ ማንቦጨራረቅ ነው ጥቅም ያለው እናቴ። እንዲህ ታይ እንጂ ምን ነው ተየት መጣ ምን ተሆነ መባሉ ጥሩ ነገር ነው። ምን ተባለ እንዲሆነ አያዋጣም። ብቻ አገኘሽበት ላይ አንስተሽ እንዲሁ ምዝዝ አርገሽ አንዷን ማውራት ነው፣ ማጣራት የማያስፈልግ። ጠጭ ጠጭ ቡናውን እኔ ለሞት ይኸውልሽ ይሄ ወሬ ማለት ነው መንደሩን ሁሉ 026ም እንዲቀር 028ም እንዲቀር 27ቶችንም ደብልቂና ድብልቅልቅ አድርጊው ያዋጣል። እነ ከብዬንም ይመለከታል። ይኸው እኔ ልሙት ከበዴ የአገር ደብተር ነው ተሸክሞ የሚመጣው የሚሄደው። የአንዲ ሰው ገንዘብ አሳስቶ ይምጣና ለሀቢባ ነው ያሳልፍ የምሰጠው። አዎ እንዲህ እንዴ አንቺ ግፈኛ ተይ እንጂ ተይ እንጂ። ውይ ደመቁ ደሞ ይኸውልሽ ዛሬ ይችን ቡና መጠጫት እኔ ያልኩሽን እህት አልሽ ነው። አለበለዚያ ንቅንቅ አትጠጫትም። እንዲህ ደግሞ ቡና ወሬ ካልሰሙና ካላዳመጡ ወስደው ታላደረሱ አጠጡም። አዎ በቃ እንደዚህ ነው ኑሮ። በማህበር ወዲያ ወዲህ ታልተባለ ትወጫለሽ ተኛ group። እንዲህ ነው ዘንድሮ። አዎ አንቺ ሲጣፍጥ ደግሞ ቡናው ራሱ የንት ያለ ይብሰል አይብሰል ራሱን የንጃለቱ ብቻ ግን ይጣፍጣል። ወሬው ነው መሰለኝ የሚያጣፍጠው። ግን ምን ተፈጥሮ ነው ሌቦቹ ተያዙ። እኔ ልሙት አንቺ አንዱማ መጥቶ ጋቤጣ ራሱ ብታይ ምን ሆነ መሰለሽ? አዎ ምን አለ እንዴ ወይ ታዬ ማንቀጠጥ እንደዛ ላለ ለዛሽ ሊያግዝ ነው አሉ። ምኑ ትሆን ያቺ? እኔ አንዳንዶቹም እንትናት አሉ። ቆይ ግን ዘንድሮ እንዲህ ያላየነውን እያወራን የት ልንደርስ ነው? እኔ ምን አውቃለሁ? መጥተው እንደዛ ሲከራከርላት ያስመስላል። እኔ ልሞት እና በዋዛ ፈዛዛ እንደዛ እንደዛ ሆነላት ብለሽ ታስቢያለሽ? እኔ እናንተ ሰው ዘንድሮማ በእኔ ላይ የምታመጡብኝ እናንተ እኮ እኛንም አብራችሁ ልጨርሱን ነው። አዎ ሰውም አይገኝም እንዲያሰርቂ እኔ ልሞት ነግሬያለሁ። ድርሽ ዝር ወፍ ሽር የለም ዘንድሮ። አዎ የሌባ መድኃኒት ሀቢባ። አዎ እናቴ ልጁ ጣላት። እኔ ልሞት ወይ ጠጭ ጠጭ። አዎ መጠጣቱ ኸይር ነው። ታይጠጣማ ሳይሻል አይቀርም። ግን እታች ያሉት አልሰሙም። ሰምተው ይሆን አላልሰሙ ይሆን? አረ ቢሰማማ ምድር ይደበላለቅ ነበር። ይደበላለቅ ማንም እንዲቀር አልፈልግም። ዛሬው ወሬ ላይማ አዎ ሀቁም ይውጣ ሌባውም ገና ይቀጥላል። እናቴ የት አባታቸው እንደዛ ነው። እኛም እንደዚህ ስንተባበር ነው። የማዲያም ቅመም የማዲያም እንትን እያሉ ተዛ ተዝ እያሉ የሰው ንቀታቸው ነበረ። ዓለም ያንቀጠቅጣል። አዎ እንደዛ ነው። ወይ እነዚህ ግን የማዲያም ቅመም የሚባሉ ምንድን ናቸው? እነሱማ የዓለም መድኃኒት ናቸው። የማዲያም ቅመም አይደሉም። የዓለም መድኃኒት ብያቸዋለሁ። እኔ ለሞት አዎ። ኧረ እስቲ ተይኝማ የዘንድሮ ጉድ ማለቂያ የለውም። እኔ ለሞት ማለቂያ የለውም እኮ ወይ። እስኪ ዱአ አድርጉልኝ ቢያንስ ተነ ሂጃቤ ሽፍን እንዳልኩ ልሙት ትላለች እህታችን። ለአባቴም ስቃይ ሆንኩበት። እኔ ሳልሆን አባቴ ይበቃዋል። በቃው ከዚህ በላይ 9 ዓመታት አዝሎ አስተማረኝ ትላለች እህታችን። የዛሬው ባለ ታሪካችን በጣም ልብ ይነካል። ትናንትና ማየታችሁታል። ሙሉ መረጃ የለም ስላላችሁ ነው፣ ግን በትህትና እንድታዳምጡኝ እፈልጋለሁ። ይህን መረጃ ደግሞ ሀቢባም ሳሪም ደርሷችኋል ብለውኛል። እባካችሁ ይችን እህት እንርዳት። አባቷ ጀግና ከሚባሉ አባቶች መካከል አንዱ ነው። በገጠሩ ማህበረሰብ ተወልደን አድገን ለትምህርት ያለው አመለካከት፣ የልጁን ፍላጎት ለማሟላት የሄደበት መንገድ፣ የጣረው ጥረት ቀላል የሚባል አይደለም። አሁን ግን የተጠየቀችው 950 ሺህ ብር ነው። በጣም ቀላል የሚባል ብር ነው። ከሳይንት በታች ከአባይ በላይ ያለን ይሄ መሀል ሀገር ራሱ ይችን 950 ሺህ ብር አንዳንድ ሺህ ብር ራሱ ሳይደርስብን በስደት ዓለም ያለነው ብቻ እንሸፍናታለን። ግን አልተረዳዳንም፣ አልተጋገዝንም። አሁንም የሀገር ሰው የሀገር ልጅ አብሮ አደግ ወንዝ ያሻግራል ይባላል። እስኪ ይህንን መልእክት ለጥጋቡ ታፈሰም ይህን መልእክት አስተላልፎልኝ ብዙዎችን እርዳታ ሲረዳ ሲሳተፍ አይቻለሁ። የዚችንም የልጅ እንደ ሀገር ሰውም እንድትተባበረን እፈልጋለሁ። አንድ ሁለተኛ ደግሞ ሙስሊም ክርስቲያኑ ሳትለዩ በኩል ዓይን የምትረዱ ደግሞ ለዚህ ለጀግና አባት ስትሉ ደግሞ እባካችሁ ይችን ልጅ እንርዳት። ቁስሌን አላሳይም ነው የምትለው። ተነ ሂጃቤ ሞታለሁ። አራት ጊዜ ኦፕራሲዮን ሆና የታፋዋ እንትን ብዙ ጊዜ ፈንድቷል ማለት ነው። ብዙ ጊዜ ግን ደግሞ በውስጥ መስመር በቂ መረጃ የሆነን ታላችሁ በውስጥ መስመር ብትጠይቁ ብትጽፉልኝ እልክላችኋለሁ። ቁስሉ የምን ያክል እንደሚያንሰፈሰፍ ማለት ነው። ለ9 ዓመታት አዝሎ ዩኒቨርሲቲ አሰልጥኖ ነርስ እየሰለጠነች ነበር። አሁን ግን ቁማ እንዳትሄድ ለአንድ እያሳስሮ አስቀመጣት። በወገቧ ብረት ይግባላት ነው የተባለው። ያ ደግሞ ስንት ብር ተጠይቀዋል? 950 ሺህ ብር ተጠይቀዋል። ወላሂ ይቺ ብር በጣም ቀላል ናት። የዚህን ያባትን ባነበሰላት በጣም ነው የሚከብደው። እስኪ ስሟን ልናገር። ትናንትና ቪዲዮውን ስለለቀኩት እስኪ ዛሬ አዲስ እንትን ለምትሉች ሙሉ መረጃም ብላችሁኛል።
ስሟ ሀሊማ ብርሃኔ ከበደ ትባላለች። ተወልዳ ያደገችው ቦረና መካነ ሰላም ነው። ቀበሌ 08 ሀጣቦ ልዩ ቦታው ፌጣዋጁ ነው ማለት ነው። የቦረና መካነ ሰላም ልጅ ናት ይች ልጅ ማለት ነው። እና የሁላችንም እርዳታ ነው የምትፈልገን። እባካችሁ ለነ ሳራ፣ ለነ ሀቢባ እንዲሁም ሆኖ ደግሞ የተለያየ በጎ አድራጎት ላይ የምትሰሩ በሙሉ በኢትዮጵያም ያላችሁ የትኛውም አካባቢ ያላችሁ ይችን ልጅ እንርዳት። በቃ እኔ ቁስሌን አላሳይም ያለችው ቁስሏ ቢታይ ማለት ወላሂ ይሄ ብር 24 ሰዓት ባልሞላ ይሞላላት ነበረ። ግን እሷ በፍጹም ሰውነቴን ገልጬ ቁስሌን አላሳይም፣ በቃ እንደዚሁ ሁኔ እንዲሞዱ አድርጉልኝ። አባቴ ተንገላታ፣ ቤተሰቤን አንገላታው፣ ንብረታቸውን ጨረሱ። አሁን አባቴ ከኔ ጋር ቁጭ ብሏል። ትናንትና ቪዲዮ ላይ አለ ብታዳምጡት ሙሉ ቪዲዮውን ማለት ነው። ከስብጥዬ በቃ እሷው ጋር ነኝ ያለሁት አለ። እንኳን በገጠሩ ማህበረሰብ እንደዛ አድርጎ ይሄንን ክፉ በሽታ ማሳከም ይቀርና በጣም ነው የሚከብደው። የያዛት የአጥንት ቲቢ ነው ማለት ነው። እንደ ቀላል ጉንፋን ይዟት ራሴን ብላ ቀረች፣ በዛው ቀረች፣ በቃ ተለክፋ ቀረች ማለት ነው እህታችን። እባካችሁ እስኪ ሀሊማ ብርሃኔ መርዳት የምትፈልጉ account እስከ መጨረሻው አዳምጡ። Account አለ፣ group አለ። መግባት ተፈለጋችሁ ብጽፉልን እናስገባለን ማለት ነው። Account ቷ 1028 47 18 627 ሀሊማ ብርሃኔ ከበዴ። ይሄ የኢትዮጵያ ንግድ ባንክ የእሷ account ነው ማለት ነው። ስልክ ቁጥር ደግሞ በሕክምናው ሙያ ያላችሁ ማገዝ የምትፈልጉ ይሄ ነው ብላችሁ እንደው በቃ አለንልሽ በዚህ መልኩ ቢሰራልሽ ብላችሁ በሕክምና የምንተባበራታለን የምትሉ ካላችሁ ደግሞ ስልክ ቁጥሯ የውጮችም ካላችሁ እስቲ ሙሉ ኮዱን ልጻፍላችሁ 0025 19 06 98 22 67። ይሄ የሀሊማ ብርሃኔ ከበዴ ነው። አባቷንም ማውራት የምትፈልጉ እሷንም አይዞሽ ጠንካራ ነሽ የምትሉ ተባበሯት ማለት ነው።